Next presenter is Al Fadi.
ስለዚህ ቀጣዩ አቅራቢያችን አልፋዲ ነው እና አስገራሚ ታሪኮችና ምስክርነቶች እንደሚነግረን ትላንት ማታ ሰምታችኋል። የተወለደው በሳውዲ አረቢያ ሲሆን የእስልምና ጥናትና ምርምር ማዕከል ዳይሬክተር ነው። ስለዚህ በክርስቶስ ወንድማችን የሆነውን አልፋዲን እንቀበለው።
Let's welcome him.
Let's welcome him. Yes, welcome, Fadi.
Thank you. Appreciate it. Thank you so much.
Doesn't he look amazing? Thank you.
Thank you, brother.
The Lord bless
Thank you. Well, I know like everybody probably right now will be in a shock stage. I've had it before.
አመሰግናለሁ። መልካም፣ እንደ ማንኛውም ሰው ምናልባት አሁን በድንጋጤ ላይ እንደምትሆኑ አውቃለሁ፣ ከዚህ በፊት እንደሚያጋጥመኝ። በእውነቱ ይህንን ለመጀመሪያ ጊዜ የለበስኩት በራሴ ቤተ ክርስቲያን ውስጥ ነበር። እናም አመናችሁም አላመናችሁም እኔን የሚያውቁኝ ሰዎች ተጨንቀው ነበር። ጠበኛ ወይም ነውጠኛ እንዳልሆንባቸው ፈርተው ነበር። ይህን ካልኩ በኋላ እንደዚህ እንድለብስ ስላበረታታችኝ ቤኪን በጣም አመሰግናለሁ። ይህ የእኔ የባህል ልብሴ ነው። በእርግጥ የሳውዲ ልብሴ ነው። አንዳንዶቻችሁ እዚህ ቴክሳስ ውስጥ ትኖራላችሁ። የምትኖሩ አንዳንድ የሳውዲ ተማሪዎችን ታውቃላችሁ፣ ወይ ምናልባት አንዳንዶቻችሁ በአገሪቱ ውስጥ ኖራችሁ ይሆናል። እናም ወገኖቼ በዚህ መልኩ እንደሚለብሱ ታውቃላችሁ።
Now, one thing, by the way, before I share with you my message and my story,
በነገራችን ላይ በታሪኬ ውስጥ ያለውን መልእክቴን ከማካፈሌ በፊት ልቤን የሚሰብረው አንድ ነገር ዩቲዩብ ቻናሌንና ትምህርቶቼን ከሚከታተሉ ሰዎች ለምን እንደ ሙስሊሞች እንደምለብስ በተመለከተ ብዙ ቅሬታ ይደርሰኛል እና የእኔ ምላሽ ሁል ጊዜ በዚህ መንገድ ነው። በዓለም ላይ ያሉ ሙስሊሞች በሙሉ እንደዚህ እንደሚለብሱ ነው የምትነግሩኝ? ምክንያቱም ይህ ለእኔ ዜና ነው። በኢንዶኔዥያ እንደዚህ ያለ ልብስ የለበሰ ሙስሊም ወይም በካዛኪስታን ያለ ሙስሊም እንደዚህ ያለ አለባበስ ያለው ብሎም በሌሎች የዓለም ክፍሎች ያለ ሙስሊም አይቼ አላውቅም። ስለዚህ ሰዎችን በትክክል ማረም አለብኝ እና ይህ የእኔ የሳውዲ ልብስ ነው። እኔ ከሳውዲ ነኝ። በባህሌ በቅርሶቼ እኮራለሁ። የኢየሱስ ተከታይ ነኝ። የኢየሱስ ተከታይ ነኝ ማለት ማንነቴን ወይም ባህላዊ ማንነቴን መተው አለብኝ ማለት አይደለም።
Cultural identity. So,
ስለዚህ ይህንን ችግር ለመፍታት ሄጄ ለምን እንደዚህ እንደምለብስ የ5 ደቂቃ ቪዲዮ ሰራሁ እና አሁንም ቅሬታዎች ይደርሱኛል።
and I still get complaints. Well, I'm going to share with you my journey to Christ, and at the same time,
መልካም፣ ወደ ክርስቶስ የመጣሁበትን ጉዞ ላካፍላችሁ ነው። እናም በተመሳሳይ ጊዜ ስለ ራሴ ማውራት አልወድም። ስለዚህ እኔ የማካፍላችሁ ታሪክ የእግዚአብሔር ታሪክ በአንድ ሰው ሕይወት ውስጥ ነው። ስለዚህ መልእክት አለው። እኔ አጽንኦት የምሰጣችሁ ወሳኝ ክንውኖች አሉ። ነገር ግን በቀኑ መጨረሻ ምንጊዜም ስለ ክርስቶስ ይሆናል። ስለዚህ ለስሙ ክብር ላመጣ እፈልጋለሁ።
I was born and raised in Saudi Arabia, and if you know anything about Islam, you know that the name Saudi Arabia is synonymous with Islam.
ተወልጄ ያደግኩት በሳውዲ አረቢያ ነው እና ስለ እስልምና የምታውቁት ነገር ካለ ሳውዲ አረቢያ የሚለው ስም ከእስልምና ጋር ተያያዥ መሆኑን ታውቃላችሁ። ምክንያቱም እስልምና ከዛ ህዝብ መጥቷልና። ቢያንስ በዛን ጊዜ ሳውዲ አረቢያ ተብሎ አይጠራም ነበር፣ የአረብ ባህረ ሰላጤ ነበር። ነገር ግን ዛሬ መካ ተብላ ወደምትታወቀው ትንሽ ከተማ ከ1.6 ቢሊዮን በላይ ሙስሊሞች ሲጸልዩ ወደዚያ አቅጣጫ ፊታቸውን ማዞር አለባቸው። ስለዚህ ለእኔ እዚያ ማደግ ቢያንስ በእኔ እይታ እጅግ የላቀ የበላይነት ሰጠኝ። ሙስሊም ሆኜ በመወለድ ብቻ ሳይሆን እዛው በእስልምና እምብርት በሳውዲ አረቢያ ሙስሊም ሆኜ በመወለዴ በምድር ላይ ካሉት ሰዎች ሁሉ በጣም እድለኛው እንደሆንኩ ይሰማኝ ነበር። ሳውዲ በህዝቦቿ ህይወት ውስጥ በሁሉም አቅጣጫ ለእስልምና አጽንኦት ትሰጣለች። ገና ከልጅነታችሁ ጀምሮ እስልምናን ትማራላችሁ። እስልምና በየማዕዘኑ ተወክሏል። መስጂዶች፣ የጸሎት ጥሪ፣ የሸሪዓ ሕግ አፈጻጸምና ዝርዝሩ ከዚህ በላይ ሊቀጥል ይችላል። እናም ሌላው ሳይጠቀስ መታለፍ የሌለበት የሳውዲ መንግስት በዓለም አቀፍ ደረጃ በእስላማዊ ማዕከላትና ታዋቂ የምርምር ማዕከላት በሆኑ ዩኒቨርሲቲዎች ያሳደረው ተጽዕኖ ነው። ጥቂቱን ለመጥቀስ ያህል። ስለዚህ እዚያ ውስጥ ከሙስሊም ቤተሰብ መወለድና እዚያ ውስጥ ማደግ እኔ በጣም የታደልኩ ሙስሊም እንደሆንኩ እንዲሰማኝ አስችሎኛል። እሺ፣ ለብዙ ሙስሊሞች ክርስቶስን ለማድረስ በተለይ ደግሞ እንደ ሳውዲ ካሉ ሀገራት ሲመጡ እንቅፋት የሚሆንባቸው ቢያንስ ቢያንስ ከእስልምና አንድ ነገር አለ። ይህም የእስልምና መጨረሻነት ወይም የመጨረሻነት ስነ ልቦና በእስልምና ብዬ ልሰይመው የምወደውን ነገር የማስተማሩ እውነታ ነው። ምን ለማለት ፈልጌ ነው? እስልምና የመጨረሻው ሃይማኖት እንደሆነ ስለ ራሱ ያስተምራል። መልእክቱም የመጨረሻው መልእክት ነው። ነቢዩም የነቢያት ማህተም ወይም ፍጻሜ ነው፣ የመጨረሻ መልእክተኛ እና ስለዚህ ዛሬ እስልምናን ካልተከተልክ የመዳን ተስፋ የለህም ወይም ወደ ጀነት ለመግባትም ቢሆን። ይህ ማለት ግን በነገራችን ላይ እስልምና መዳንን ያረጋግጥላችኋል ማለት አይደለም፣ በኋላ ከምዳስሰው አንዳንድ ጉዳይ በስተቀር።
ቢሆንም ለሃይማኖት ቀናኢ ሆኜ ነው ያደግኩት ማለት ትችላላችሁ። ግን ማምለክ የምፈልገው እውነተኛው አምላክ ማን እንደሆነ ሳላውቅ እውነተኛውን አምላክ የአብርሃምን አምላክ የማመልከው መስሎኝ ነበር፣ ሁሉንም ነገር የፈጠረውን። ግን በኋላ ላይ የተረዳሁት ስሙ፣ ባህሪው እና ስለ እሱ ያለው ነገር ቁርአን የሚለው ሁሉ ቅዱሳት መጻሕፍት ከሚያስተምሩት የተለየ ነው። ስለዚህ ጉዞዬ የጀመረው ቀናኢ ሰው በመሆን ነው። በጣም ሃይማኖተኛ ነበርኩኝ። የበለጠ ሃይማኖተኛና አጥባቂ አማኝ እየሆንኩ በመጣሁ ቁጥር፣ በአሉታዊ መልኩ ማለት አይደለም፣ ይህን ስል እስልምናንና የሚጠበቁብኝን ነገሮችና ግዴታዎችን እነሱን እንዴት መፈጸም እንደምችል በማወቅ በማደግ ውስጥ ወደ ሰማይ የመግባት የተሻለ እድል ይኖረኛል ብዬ በሙሉ ልቤ አምን ነበር።
And in the 70s, and some of you are saying, "What's the 70s?" Because many of you are young. It's a time. During the 70s,
እና በ70ዎቹ ውስጥ፣ አንዳንዶቻችሁ 70ዎቹ ምን ማለት ነው እያላችሁ ነው፣ ምክንያቱም ብዙዎቻችሁ ወጣቶች ናችሁ። በ70ዎቹ ውስጥ ነበር በሰማዕትነት ስለመሞት ባለ ሀሳብ በጣም ወደ መማረክ የመጣሁት። ምክንያቱም ስለ እስልምና መስፋፋት ታሪክና የእስልምና ሰማዕታት ለእምነት እንዴት እንደተዋጉና ለእነዚያ ሰማዕታት ምንዳቸው ምንድን ነው ስለሚለው እያነበብኩና እያጠናሁ ነበር። እና አንድ ነገር በራሱ በቁርአን ውስጥ በጣም ግልጽ የሆነው ነገር በአላህ መንገድ ከሞታችሁ በእምነት ስለ መዳናችሁ እርግጠኛ መሆን ያስችላችኋል። እናም ፍርድ የለም። ስለዚህ እስከ ከፍተኛው የሰማይ ደረጃ ትሄዳላችሁ። ወገኖቼ፣ ይህ ወንጌል በግልባጩ ማለት ነው። የራሳችሁን መዳን ለማግኘት የራሳችሁን ደም ታፈሳላችሁ። ስለዚህ በጣም ተማርኬ ነበር። በእውነት እንደዚያ አይነት ነገር ለማድረግ ፈልጌ ነበር። ነገር ግን ዛሬ በመካከለኛው ምስራቅ እያጋጠመን ያለውን ነገር የሚመስል ምንም ነገር አልነበረም። እኔ በዚያን ጊዜ የምኖረው እንደዚህ ባለ ጊዜ ቢሆን ኖሮ ምናልባት ወዲያውኑ ግንባር ላይ እሆን ነበር። ይሁን እንጂ 1979 የለውጥ ወቅት ነበር። በነገራችን ላይ ዛሬ በታሪክ ውስጥ እንደምናውቀው ብዙ ክስተቶች ተከሰቱ። በእርግጥ ከእነዚህ አንዱ ዛሬ በኢራንና በሳውዲ መካከል ያለው ውጥረት በሚል የምናውቀው የተባባሰውን ውጥረት የፈጠረው የኢራን አብዮት ነበር። በተመሳሳይ ጊዜ የኢራን አብዮት ወይም የሺአ ስርወ መንግስት ወደ ፋርስ መመለሱ የሳውዲ መንግስትና ብዙ የሱኒ ሀገሮች ወደፊት በመሄድ እና ብዙ ገንዘብ በማውጣት መስጂድ፣ የእስልምና ማዕከላትን መገንባትና ስነ ጽሁፍ ለማዘጋጀትና ለማቅረብ ወዘተ ብዙ ገንዘብ በማፍሰስ ብዙ ታዋቂ ዩኒቨርሲቲዎች ላይ ተጽዕኖ በማድረግ የእስልምና ጥናቶች የተመራማሪዎች ማዕከላት እንዲገነቡ ምክንያት ሆኗል። አይሲስ እዚያ ከተወለዱ ከሁለትና ከሶስት ትውልድ አውሮፓውያን ለመመልመል ምንም ችግር ባይገጥመው አያስደንቅም። ታማኝነታቸው ለካሊፌቶች ነበር፣ ምክንያቱም እኔ ያጠናሁትን ተመሳሳይ ነገር በሚያጠኑበት ስርዓት ስለሚያልፉ በተመሳሳይ አስተሳሰብና ርዕዮተ ዓለም አእምሯቸውን ይሞላሉ። ግን አንድ ክስተት ጠቃሚ ነበር እና ያም የሶቪየት ህብረት አፍጋኒስታንን መውረሯ ነው። ይህ በርካታ ሙስሊም ወጣት ትውልድ ሙስሊም ወጣቶች ወደዚያ እንዲጎርፉና በዚያን ጊዜ የቦንዶ ወንድም ወይም ሙጃሂዲን እየተባለ የሚጠራውና በኋላም ዛሬ እኛ ወደምናውቀው አልቃይዳ የተባለው እንዲፈጠር ምክንያት የሆነ ነበር እና ቢንላደን ከእነዚያ ሰዎች አንዱ ነበር። እናም ወደ አፍጋኒስታን ለመጓዝ ከሚጎርፉት ወጣቶች አንጻር በዚያን ጊዜ እየሆነ የነበረው ነገር ሁሉ በመንግስታቸው በረከት ነው። ይደገፉ ነበር። እናም ሄደው እንዲዋጉ ተበረታተዋል። መንግስታት በእነዚህ እንቅስቃሴዎች ላይ እርምጃ እንዲወስዱ የተከለከለ ነገር አልነበረም። ይህ ቢያንስ ኮሚኒዝም ወደ እስላማዊ ዓለም እንዳይገባ የሚከለክል መስሏቸው ነበር። በሸሪያ ሕግ መሰረት እያንዳንዱ ወንድ ሙስሊም ሄዶ መዋጋት ወይም መዋጋት የሚፈልጉትን መደገፍ ግዴታው ነው። እኔም ወደ እነዚህ ወንድሞች ሄጄ የእስልምናን ጠላቶች ለመዋጋት ፍላጎቴን ያዳበርኩት ያኔ ነበር። በዚያን ጊዜ ለሶቪየት ዩኒየንና ለአሜሪካ ሁለት ታላላቅ የዓለም ሰይጣኖች የሚባል ቅጽል ስም ነበረን እና ከመካከላቸው አንዱ እስልምናን እያጠቃ ነው። ስለዚህ እኔ እንደ ሙስሊም መሄድና እሱን መታገል ግዴታዬ ነው። እኔ ግን ገና ታዳጊ ልጅ ነበርኩና ስለ ጂሃድ የነቢዩን አስተምህሮ ብዙ እያጠናሁ ነበር። እና አንደኛው ገና ወጣት ከሆናችሁ እንደ ጥቂት ሐዲሶች ከሆነ ሄዳችሁ የወላጆቻችሁን ፍቃድ መጠየቅ አለባችሁ። ስለዚህ ወደ ወላጆቼ ሄጄ በእውነት ሄጄ በሰማዕትነት ለመሞት መታገል እንደምፈልግ ልነግራቸው አልፈለግኩም። ታውቃላችሁ፣ መሄድና ብዙ መልካም ስራዎችን ሰርቼ መሰረታዊ አክብሮትን ማሳየትና አምላኬን ማገልገል እንዲሁም በእምነት ከሚመስሉኝ ከወንድሞቼ ጋር አብሬ መሆን እፈልጋለሁና የመሳሰሉትን ነገሮች አልኩ። እናም እናቴ ደም ሸተታትና አይሆንም፣ በሬሳዬ ላይ ተራምደህ የትም አትሄድም፣ እንደዚህ ያለ ነገር እንዳታደርግ እከለክላለሁ አለችኝ። አሁን አንድ ነገር ስለ እስልምና ልነግራችሁ ነው። ለሴት በእስልምና ያለው ደረጃ በጣም ዝቅተኛ እንደሆነ ብዙ እንደምንሰማ አውቃለሁ። እውነት ነው። ግን ወደ እናትነት ደረጃ በእስልምና ስንመጣ በጣም ከፍተኛ ነው። እና ስጋቴ ሄጄ ብዋጋና ብሞት አምላኬ እናቴን ስላልታዘዝኩ ቢቆጣኝስ የሚል ነበር።
ስለዚህ ወደ ኋላ ቀረሁ። የሁለተኛ ደረጃ ትምህርቴን ጨረስኩ። መካ እስላሚክ ዩኒቨርሲቲ ገባሁ። ዓላማዬ የሸሪያ ሕግ መማር ነበር። ነገር ግን ከዚያ ፕሮግራም ላይ ለአንድ ዓመት ተኩል ያህል ጥሩ ከሰራሁ በኋላ ሐሳቤን ቀየርኩ። ታማኝ እንደሆንኩ ተሰማኝ። ጥሩ ሙስሊም እንደሆንኩኝ ለማረጋገጥ ዲግሪም ሆነ ሰርተፍኬት አያስፈልገኝም። ስለዚህ ወደ ራሴ ከተማ ጅዳ ተመለስኩና እዚያ ዩኒቨርሲቲ ገብቼ በምህንድስና ዘርፍ ተመረቅኩ። ከዚያ በኋላ አባቴ በኢንጂነሪንግ የድህረ ምረቃ ትምህርት እንድወስድ እድሉን በውጭ አገር እንድፈልግ አበረታታኝና ማመልከት ጀመርኩ እና የት መሄድ እንዳለብኝ ካስቀመጥኳቸው ምርጫዎች አሜሪካ በዝርዝሩ አናት ላይ ነበረች እና በአሜሪካ ካሉ ዩኒቨርሲቲዎች በአንዱ ተቀባይነት አገኘሁ። ከሳውዲ ውጭ ስወጣ ያ ለመጀመሪያ ጊዜ ነበር።
Now, I came to the US with a deadly misunderstanding, eternally deadly misunderstanding, thinking that everyone in the US is a Christian, they're misled, they are following a false teaching now, their Bible has been corrupted, they claim that Jesus is their savior, they elevated a man to be equal to God, and the list can go on and on and on. And
እና ሳልጠቅስ ማላልፈው ወደ አሜሪካ የመጣሁት በጣም ከአደገኛ አለመረዳት ጋር ነበር። በጣም አደገኛ አለመረዳት፣ በ US ውስጥ ያሉ ሁሉም ሰዎች ክርስቲያን እንደሆኑ በማሰብ ተሳስተዋል። አሁን የተሳሳተ ትምህርት እየተከተሉ ነው። መጽሐፍ ቅዱሳቸው ተበላሽቷል። ኢየሱስ አዳኛችን ነው ብለው ይላሉ። ሰው የሆነውን ከእግዚአብሔር ጋር እኩል ከፍ አድርገውታል እና ሌላም መዘርዘር ይቻላል። ስለዚህ እስልምናን እንዲቀበሉ መርዳት በተወሰነ ደረጃ ላይ የእኔ ግዴታ ነው። ስለዚህ ያንን ቃል በእስልምና ባንጠቀምም እንደ አንድ የወንጌል ዕድል ተመለከትኩት። ግቤ ግን ያ ነበር እና በአገር ቤት አብዛኛው ህይወቴን እንግሊዝኛ እየተማርኩ ነበር። እናም በበጋው ወቅት ወደ ብሪቲሽ ኤምባሲ እሄድና ጅዳ በሚገኘው ቆንስላ ባለ የክረምት ፕሮግራማቸው እንግሊዘኛ እማር ነበር። ነገር ግን ወደ አሜሪካ ስመጣ እንግሊዘኛ አውቃለሁ እና ፕሮግራሙን ወዲያውኑ መጀመር እችላለሁ ብዬ ባስብም TOEFL የሚባል ፈተና እንዳልፍ ጠየቁኝ እና ስለዚህ በ technical ቋንቋ ለከፍተኛው ደረጃ ለመብቃት ቢያንስ አንድ ወይም ሁለት ሴሚስተር ያስፈልገኝ ነበር እና ከዚያ በኋላ የ TOEFL ፈተና መውሰድና ማለፍ እችላለሁ። ነገር ግን በ US ውስጥ በሆንኩበት በመጀመሪያው ወር ውስጥ አሜሪካውያን ከክፍል ውጪ እንግሊዝኛ እንደማይናገሩ አንድ አሳሳቢ እውነታ አገኘሁ።
In the classroom, they speak proper English, but outside the classroom, people will say things like, "What's up?" And I would look up. I have no idea what was up.
በክፍል ውስጥ ትክክለኛ እንግሊዝኛ ይናገራሉ። ነገር ግን ከክፍል ውጪ ሰዎቹ "What's up" ምናምን ይላሉ እና እኔ ወደ ላይ እመለከታለሁ። ከላይ ምንም እንዳለ ሀሳቡም አልነበረኝም። እናም አንዳንድ ጊዜ ሰዎች እግራችሁን ሊጎትቱ ይፈልጋሉ እና እኔ ለምን እላለሁ። አንዳንድ ጊዜ አይምሮዬን ሊመረምሩ ይፈልጋሉ። ያ አስፈሪ ነበር። ልትረዱ እንደምትችሉት እንደዚህ አይነት ነገሮችን መስማቴን ቀጠልኩ እና እየተጨናነቅኩ መጣሁ። እንዲሁም ለእንደዚህ አይነት እንግዳና ያልተለመዱ ነገሮች እንዴት መልስ እንደምሰጥ አላውቅም ነበር። ስለዚህ ወደ መምህሬ ተመልሼ ስሚኝ፣ እኔ የተማርኩት የእንግሊዝኛ አይነት የተለየ ነው ብዬ አስባለሁ። ይህን ጥልቅ የእንግሊዝኛ ቋንቋ እንዳውቅ በእንግሊዝኛ ተቋም ረዘም ላለ ጊዜ መቆየት እችላለሁ አልኳት። እሷም አንዳንድ ምሳሌዎችን እንድሰጣት ጠየቀችኝ እና እኔም አካፈልኳት። እየሳቀች አይ አይ፣ እነዚህ ፈሊጦች ወይም idioms እኮ ናቸው አለችኝ። ለአፍታ ያህል ደንቆሮች እንዳለች አስቤ ነበር፣ ግን ያ ታሪክ የተለየ ነበር። በእርግጥ ፈሊጦች ለደንቆሮች የሚሉ ሌሎች እኚህን የመሰሉ ትንንሽ ቡክሌቶችን ሰጥታኛለች። እና እሷም እነዚህ ሊረዱህ ይችላሉ፣ ነገር ግን ለአንተ በጣም ጥሩ ነገር ከአሜሪካውያን ወዳጆች ጋር ግንኙነት መፍጠር ነው አለችኝ። እና እያወራንባት እስካለችው እስከዚያች ነጥብ ድረስ ቢያንስ በመጀመሪያው ወር ምንም አይነት ግንኙነት ለመመስረት አልደፈርኩም። አሁንም እንዴት መግባት እንዳለብኝ አለማወቄ ወይም አለመረዳቴ ያሳስበኝ ነበር። ነገር ግን በተመሳሳይ ጊዜ መንፈሳዊ ቁጥብነቶቼ እንዳሉ ናቸው። ምክንያቱም መጽሐፍ ቅዱሳቸው ስለተበረዘና ወዘተ ስነ ምግባር የጎደለው ባህል ነው ብዬ በማመን ስላደግኩኝ ከዚህ ባህል መገንጠልን እንደመፈለግ ያለ ነገር ነው። ነገር ግን እንደዚህ አይነት ነገር ለመፈለግ ስገደድ ራሴን አገኘሁት። ጓደኝነቴን ወይም ግንኙነቴን ለመመስረት የተሻለው መንገድ ምን እንደሆነ ጠየቅኳት። እሷም መልካም፣ ወደ ሰዎች መቅረብ ትችላለህ እና ታውቃለህ፣ ከእነሱ ጋር ውይይቱን መጀመር ወይም በአንዳንድ ነገሮች እንዲረዱህ ጠይቃቸው አለችኝ። እኔም አይሆንም አይሆንም፣ እንዲህ አይነት ነገር አላደርግም፣ እንደዚህ አይነት ነገሮች ለማድረግ እፈራለሁ። ሰዎች የኔን አቀራረብ በተሳሳተ መንገድ ቢረዱትስ አልኳት። እሺ፣ እያንዳንዱ ዩኒቨርሲቲ ወይም ቢያንስ በአሜሪካ ውስጥ ያሉ ዋና ዋና ዩኒቨርሲቲዎች ዓለም አቀፍ የተማሪ ቢሮ አላቸው እና አንተንም ሊረዱ የሚችሉ በካምፓሳቸው የተለያዩ ድርጅቶች ዝርዝር አላቸው። እነሱ ከአንድ ሰው ጋር ያዛምዱሃል። ምናልባት አንድ ግለሰብ ወይ ደግሞ ቤተሰብም ሊሆን ይችላል አለችኝ።
ያንን ዝርዝር ሰጠችኝና ይህን ዝርዝር አንዴ ሄደህ መርምረህ የትኛው ጋር መሄድ እንደምትፈልግ ወስን አለችኝ። ስለዚያ ዝርዝር አንድ ትንሽ መረጃ ብቻ፣ አብዛኞቹ የክርስቲያን ድርጅቶች ስለመሆናቸው ተወችልኝ። እሺ፣ ለመሄድ ወሰንኩና ከመካከላቸው አንዱን መረጥኩ እና ስሙ በጣም ጥሩ ነበር። የዓለም አቀፍ ወዳጆች ይባላል። ማመልከቻዬን ሞላሁ። ምናልባት ከሳውዲ የመጣ ሙስሊም ወይም ወንድ ወይም ጉዳዩ ምንም ይሁን ምን አንድ ሰው ከሚፈልግ ሰው መረጃ ጋር መረጃህ ላይ በመመስረት እናዛምድሃለን አሉ። እና በእርግጠኝነት በ2 ሳምንት ውስጥ ከእነሱ ደብዳቤ ደረሰኝ እና ከእኔ ጋር የሚገናኝ ቤተሰብን ለዩ። የቤተሰቡን ስም ሰጡኝ፣ የቤተሰቡን መረጃ ሰጡኝ፣ እንዲሁም ሲያነጋግሩኝ ምን መጠበቅ እንዳለብኝ ነገሩኝ። እናም እነርሱም አደረጉ።
Up until that point, I am of the belief that all Americans are Christian.
እስከዚያ ድረስ እኔ ሁሉም አሜሪካውያን ክርስቲያን ናቸው ብዬ አምናለሁ እና ስለ አሜሪካ ባህል ያለኝ እውቀት በሆሊውድ ፊልሞች በኩል እንደነበር ልነግራችሁ ይገባኛል። እና በእነዚህ ፊልሞች ውስጥ በየጊዜው ጥቅም ላይ የሚውሉትን ጸያፍ ቃላት ወይም ሀረጎች ታውቃላችሁ። እና እኔ በነበርኩበት ካምፓስ ውስጥ ያሉ ጓደኞቼም አላሳዘኑኝም ወይም አላስቆጡኝም። እነዚህን ሀረጎች በየቦታው ይጠቀማሉ። እናም እኔ ከእነዚህ ቤተሰብ ጋር እስክገናኝ ድረስ አሁን ጠብቄ የነበረው ይህን ነበር። እና ዳግመኛ የተወለዱ አማኞች መሆናቸውን የማውቀው ነገር አልነበረም። ይህም ፈጽሞ ሰምቼ የማላውቀው ነገር ነበር። በእውነቱ የምታገኟቸው ሙስሊሞች አንዳቸውም እንደገና የተወለድክ ክርስቲያን ነህን የሚል ጥያቄ አይጠይቋችሁም። ምክንያቱም ሁሉም አሜሪካውያን ክርስቲያን ናቸው ብለው ስለሚገምቱ። እና አንዳንድ ጊዜ ምናልባት አንዳንዶቹ አይሁዶች እንደሆኑ ይነግሯችኋል። ነገር ግን በአጠቃላይ አብዛኛው አሜሪካውያን ወይም ምዕራባውያን ከክርስቲያን እምነት ዳራ የመጡ ናቸው። ልክ ሙስሊሞች እስልምና የሚባል ሃይማኖት እንደሚወርሱ ሁሉ ክርስትና የሚባል ሃይማኖት ይወርሳሉ። እና ማንንም መወንጀል አልፈልግም፣ ግን አብዛኛው የሚመስለው ይህ ነው። ያንን ነው የሚያዩት እና የሚሰሙትም ያንን ነው። ስለዚህ ያንን አይነት አለመረዳት ያዳብራሉ። ስለዚህ እኔ በመሰረታዊነት ከዚህ ቤተሰብ ጋር ወዳጅነት መመስረት ጀመርኩና በየሳምንቱ ማለት ይቻላል በየጊዜው መገናኘት ጀመርን። አንዳንድ ጊዜ ጊዜ ወስደው ወደ ቦታው ድረስ ወስደው የገበያ አዳራሽ ምን እንደሚመስል ያሳዩኝ ነበር። ይህ ሬስቶራንት ነው፣ ወደዚያ እንሂድ። ይህ ቦታ በዚህ ወይም በዛ ታዋቂ ነው። በከተማው አካባቢ ወደምታውቋቸው ጥቂት ትዕይንቶች ወስደውኛል፣ ወዘተ ወዘተ። ግን ያንን ቤተሰብ በጣም ወደድኳቸው፣ ምክንያቱም በፍቅራቸውና ለእኔ ባላቸው ስሜትና ርኅራሄ እውነተኛ እንደሆኑ እየተሰማኝ ስለነበር እና ያ በክርስቲያኖች ሕይወት ውስጥ ከክርስቶስ ብርሃን ጋር የመገናኘት ጅማሮዬ ነበር እና ዘሩ ተተክሎ ነበር። ትንሽ በትንሹ ስለ እምነታቸው የበለጠ መማር ጀመርኩ እና ከዚያ ለመጀመሪያ ጊዜ የምስጋና እራት ጋበዙኝ። ከቤተሰቦቻቸው፣ ከጎረቤቶቻቸው፣ ከቤተ ክርስቲያን ጓደኞቻቸው ጋር ተገናኘሁ። እናም በዚያ ምክንያት ስለ ክርስትና የበለጠ ተማርኩኝ። እናም የእነሱ የክርስትና መልክ ከአእምሮዬ ፈጽሞ የተለየ ነው። ከእኔ ጋር ጸለዩ፣ ጸለዩልኝ፣ በማዕድ ላይ ጸለዩ፣ በጋራ አብረው ጸለዩ፣ ለሕዝቦችም ጸለዩ እና በእውነቱ በጣም ኃይለኛ ገጠመኝ ነበር። እና ከዚያ በኋላ በጥቂት ወራቶች ውስጥ ዋናውን ትምህርቴን ወደ መጨረስ ደረስኩ፣ ወይም ካምፓሱን እንድለቅና ወደ ሌላ ቦታ እንድሄድ አስገደደኝ። ግን ከዚያ ቤተሰብ ጋር እንደገና ስለመገናኘት በጭራሽ አልተጨነቅኩም። በዚያ ዘመን በነገራችን ላይ ከአንዱ ከተማ ወደ ሌላ ከተማ ከሄዳችሁ ስልክ ቁጥራችሁን መቀየር አለባችሁ። ሳልጠቅስ ማላልፈው እርግጥ ነው እያወራን ያለነው ስለ 90ዎቹ መጀመሪያ ነው። በዚያን ጊዜ ጉግል የለም፣ ፌስቡክ የለም፣ ትዊተር የለም። ያለ እነዚያ ነገሮች ህይወትን መገመት ትችላላችሁ? ምንም ዘመናዊ ስልኮች አልነበሩም። ስለዚህ እነርሱ ከእኔ ጋር እንዴት እንደሚገናኙ አላወቁም ነበር። እና እንደነገርኳችሁ አዲሱን መረጃዬን በመስጠት ከእነርሱ ጋር ለመገናኘት እንኳን መጨነቅ አልወደድኩም። እናም በህይወቴ ቀጠልኩ። በዚህም ምክንያት የኮሌጅ ትምህርቴን ጨረስኩ። መጀመሪያ በመሰረታዊነት ልምምድ ትምህርት ጀመርኩ። ከዚያም ይህ የስራ ዕድል እንዳገኝ አስቻለኝ። ይህም የስራ ፈቃድ እንዳገኝ ያደረገኝና በኋላም ወደ አሜሪካ ቋሚ ነዋሪነት የመራኝ ነበር። እና የአሜሪካ ዲግሪ ስላለኝ ብቻ ሳይሆን አሁን የተግባር ልምድ ስለኖረኝ የሆነ ጊዜ ወደ ሳዑዲ ብመለስ በጣም ስለሚጠቅመኝ ቤተሰቦቼ በጣም ተደስተው ነበር።
And I began to chase the American dream. I got married, have a son, bought a house, and kept on going. But at the same time,
የአሜሪካን ህልም ማሳደድ ጀመርኩ። አገባሁ፣ ወንድ ልጅ ወለድኩ፣ ቤት ገዛሁ፣ መኖሬን ቀጠልኩ። ግን በተመሳሳይ ጊዜ ብዙና ብዙ ክርስቲያኖችን እያገኘሁ በስም ክርስትናና ዳግም በተወለዱ ክርስቲያኖች መካከል ስላለው ልዩነት የበለጠ እየተረዳሁ ነው። የሆነ ሰውን ወደ እስልምና ለመቀየር ማውራት ለመጀመር ለእኔ አግባብ እንደሆነ የተሰማኝ ወቅት የተከሰተው ስራ ወይም የሙሉ ጊዜ ስራዬን ካገኘሁ ከ2 እስከ 3 ዓመት ውስጥ ነበር። ምክንያቱም የሆኑ ጥንዶች ከካሊፎርኒያ እኔ ወደ ነበርኩበት ስለተንቀሳቀሱና ከእነሱ ጋር ግንኙነትና ወዳጅነት መገንባት ስለጀመርን ነበር እና የፈሊጣዊ አነጋገሮች ችሎታዬ በጣም ከፍተኛ እንደሆነ ተሰማኝ። እናም አሁን ከእነርሱ ጋር መንፈሳዊ ውይይት እችላለሁ።
በእርግጠኝነት መጻፍ አይጠበቅብኝም። እና እስልምና አሁን ለምን ብቸኛው መንገድ እንደሆነ ላካፍላቸው ጀመርኩ። አስታውሳለሁ፣ ይህ ቤተሰብ ለእኔ በጣም ደግና ታጋሽ ነበሩ።
Was so kind, gentle, patient with me. They would hear my arguments and objections and then gently will ask me to provide evidence.
የእኔም መከራከሪያዎችና ተቃውሞዎች ይሰሙና ከዚያም እኔ የተናገርኩትን ማንኛውንም ነገር ለመደገፍ ማስረጃ እንዳቀርብ በእርጋታ ይጠይቁኛል። ነገር ግን በዚያን ጊዜ ባመኑበት ነገር ለምን እንዳመኑ ለማረጋገጥ ቅዱሳት መጽሐፍትንና ሌሎች ማስረጃዎችን መጠቀም ይጀምራሉ። ቀስ በቀስና በጊዜ ሂደት ስለ ክርስቶስ ለማካፈል ከተዘጋጀው ቤተሰብ ፈተና ያጋጥመኝ ጀመር። ልክ መጽሐፍ ቅዱስ ሁል ጊዜ የተዘጋጃችሁ ሁኑ እንደሚለው እና የትኛውንም ተቃውሞዬን መደገፍ ወይም መከላከል አልቻልኩም። እና ያ ለእኔ መንቂያ ነበር፣ ምክንያቱም ሕይወቴን በሙሉ በተወሰኑ ውሸቶች አምኜ ስለኖርኩ። እናም እነዚህን ውሸቶች ለማረጋገጥ ስመጣ ወይም ስሞክር አልተሳካልኝም። ስለዚህ ተስፋ ቆርጬ የተማርኩትን ወይም ያጠናሁትን በዝግታና በሂደት መጠየቅ ጀመርኩ። አሁንም ቢሆን እስልምናን አልተጠራጠርኩም። ነገር ግን ስለ ክርስትና የተማርኩትን ወይም በራሴ እምነት ስለ ክርስትና የማስበውን ነገር ተጠራጠርኩ። እግዚአብሔር እጅግ ታግሶ ነበር። እናም ተጨማሪ ዘሮች እየዘራብኝ ነው፣ ተጨማሪ መነካቶች፣ ስለ ክርስቶስ ተጨማሪ እውነት እየተካፈልኩ ነው። ይህ ወደ 12 ዓመታት የሚጠጋ ጉዞ ፈጅቷል። ለዚህም ነው ትናንትና በኮሌጅ ያሉ ጓደኞቼ የሆነ ሙስሊም ወይም ከሳዑዲ የሆነን ሰው ወደ ስታርባክስ በአንድ ወር ውስጥ ሶስት ጊዜ መጋበዝ ከቻሉ ይህ ማለት በአንድ ጊዜ መለወጥ እንደሚችሉ ያስባሉ ብዬ ያልኩት። ይህ በፍጹም የሚሆን አይደለም። በተለይ ሳውዲን ከመሰለ አገር ከመጣችሁ በመሰረታዊነት በደንብ ስር የሰደዳችሁና በእምነታችሁ ጠንካራ የሆናችሁ ናችሁ። ነገር ግን በተመሳሳይ ጊዜ የመንፈስ ቅዱስን ኃይል፣ የአሁኑንና የመጀመሪያውን ቤተሰብ ትዕግስትና ከእኔ ጋር የተካፈሉትን ፍቅር ጠይቋል። ግን መሰረቴን ያናወጠው ከመጽሐፍ የወጣው እውነት ነው።
And the patience of this family and the first family and their love that was shared with me, but the truth that emanated from the scripture that rocked my foundation. As a result of this, I began towards the end of this 12 year to really be discouraged from faith in general.
በዚህ ምክንያት በአጠቃላይ ወደዚህ 12 ዓመት መገባደጃ ላይ በእምነት ተስፋ መቁረጥ ጀመርኩ እና የዚያን ጊዜ የመጨረሻ አንድ ዓመት ተኩል እስልምናን ሙሉ በሙሉ ልለቅ ነበር። ነገር ግን ከዚያ ይህ ናፍቆት ያዘኝ። ታውቃላችሁ፣ በየቀኑ መጸለይና ሁል ጊዜ መጾምና እነዚህን የአምልኮ ስርዓቶች ማድረግ ለምጄ ነበር። እናም ምንም ነገር ሳላደርግ ራሴን እያገኘሁ ነው። እናም የጥፋተኝነት ስሜት ይይዘኝ ጀመር። ምክንያቱም መጥፎ ስራዎችን እየሰበሰብኩ ነው ብዬ እያሰብኩ ነው። እና ስለዚህ መልካም ስራዎችን ለማድረግ እጅግ በጣም ተጋሁ። ቢሆንም ከዚህ ቤተሰብ ጋር ወደ ቤተ ክርስቲያን እንድሄድ ብዙ ጊዜ እጋበዝ ነበር እና በመጨረሻ በ2001 ክረምት አብሬያቸው ወደዚያ ቤተ ክርስቲያን እንድሄድ ተቀበልኩ። ነገር ግን ከዚያ ቤተ ክርስቲያን ስለ ክርስትና የበለጠ ለማወቅ እፈልጋለሁ የሚል አጀንዳ ይዤ ሄድኩ። ስለዚህ ለጓደኞቼ ስህተቱን ማሳመን እችላለሁ። በሌላ አነጋገር የውስጥ አዋቂ መሆን ነበር ፍላጎቴ። እና መንፈስ ቅዱስም አምጡልኝ አለ እና እኔም ሄድኩ። ከዮሐንስ ወንጌልም ይሰብክ ጀመር። ወደዚያ ስሄድ ከዮሐንስ ወንጌል እየሰበከ ነበር። ቢያንስ የመጀመሪያዎቹን 2 ሳምንታት። ፓስተሩ ይህ የዮሐንስ ወንጌል ተከታታይ ትምህርታችን የመጨረሻ ዓመት እንደሚሆን አጽንኦት ሰጥቶ ይናገር ነበር። እና ይህ ምን ማለት ነው ስል ጓደኛዬን ጠየቅኩት። አዎ፣ ከዛሬ 5 ዓመት ጀምሮ እየሰበከ ነው። ለ6 ወር ከዮሐንስ ወንጌል፣ ሌሎቹን 6 ወራት ደግሞ ከሌሎች አርዕስቶች ይሰብካል አለኝ። ዋው፣ ዮሐንስ ወንጌል አምስት የተለያየ ጥራዝ ነው ብዬ አሰብኩ። ዋው፣ እኔ የምለው ይህን የዮሐንስ ወንጌል እንዴት ላገኘው እችላለሁ አልኩት እና ጓደኛዬ ከማስቀመጫው መጽሐፍ ቅዱስ አነሳና የዮሐንስ ወንጌል ያለበትን አሳየኝ። ተመለከትኩትና ሙሉውን በግማሽ ሰዓት ውስጥ ማንበብ እችላለሁ፣ ለምን 5 ዓመት ይፈጃል አልኩት። ስለዚህ የእግዚአብሔርን ቃል ጥልቀት ያስረዳኝ ጀመር፣ እንዲሁም ከዚህ ጋር የሚመሳሰሉ ሌሎች ነገሮችን ጭምር። እና በመጨረሻ እሺ መልካም አልኩና የእሁዱ መልእክቱን መስማትና ከዛ የተወሰኑ ትንንሽ ቡድኖች ላይ መገኘት ጀመርኩ። ቀስ በቀስና በጊዜ ሂደት በመጨረሻዎቹ 12 ዓመታት የሰማኋቸው ሁሉ ነገሮች ትርጉም ይሰጡኝ ጀመር። የእግዚአብሔር ቃልም በቀጥታ ሲናገረኝ እየሰማሁ በልቤ መነካት ጀመርኩ። አሁን እግዚአብሔር ለእኔ ምን እንደሰራልኝ ተረድቻለሁ። እናም በውስጤ ወደ መረበሽ ገባሁ። ምክንያቱም አሁን አውቄያለሁ፣ ወደ ውሳኔ መድረስ አለብኝ። ከዚያም የመስከረም 11ዱ ጥቃት ተከሰተ። እናም በዚያ ሳምንት መጨረሻ ላይ ቤተ ክርስቲያን ለመሄድ በመስማማቴ በጣም አመስጋኝ ነኝ። ምክንያቱም በእኔ ላይ የሚደርሰው ተቃውሞ ምን ይመስል ይሁን በሚል ተጨንቄ ነበርና። ሙስሊም መሆኔን ሁሉም ሰው ያውቅ ነበር።
እንደዛ ባለ አሰቃቂ ክስተት ወቅት በዚያ በመሆኔ ስለ እኔ እንዴት ሊሰማቸው ይችል ይሆን? ነገር ግን ወዳጆቼ ክርስቶስ በዚህ አይነት ባህሪ እንድንመላለስ አላስተማረንም ሲሉ አረጋገጡልኝ። እናም ሄድኩ። ከማቴዎስ ወንጌል ጠላታችንን ስለ መውደድና ለሚያሳድዱን ስለ መጸለይ መልእክት ሰማሁ። ይህ ወደ ውሳኔ የመራኝ ዋና ነገር ነበር። በነገራችን ላይ ያንን ሐረግ ከዚህ በፊት አላውቀውም። ወሳኙ ጊዜ መድረሱን ተረዳሁ፣ ውሳኔ ለመወሰን። ለ2 ወራት ያህል ይህን አስፈሪ ህልም አየሁ። በነገራችን ላይ ሙስሊሞች በሞት ሐሳብ በመቃብር ውስጥ ከሞቱ በኋላ ምን ሊደርስብን ይችላል በሚል በጣም ይፈራሉ። ምክንያቱም በመቃብር ውስጥ ሌላ ህይወት እንደሚኖሩ ይህ እምነት አለ። ሌላ ህይወት በመቃብር ውስጥ ልትሰቃዩ ትችላላችሁ። በመቃብር ውስጥ እንክብካቤ ሊጠብቃችሁም ይችላል። ነገር ግን የፍርድ ቀንም ሌላ አስፈሪ ገጠመኝ ነው። ምክንያቱም እግዚአብሔር ያደረጋችሁትን እንዴት እንደሚቀበል አታውቁም። ስለዚህ በህልሜ ሞቼ ነበር። እናም በእግዚአብሔር ዙፋን ፊት ቆሜያለሁ። እግዚአብሔር ሲናገረኝ ሰማሁ። ልጄ ለምን ገፋህ? ለምን ገፋኸው? እናም ለዚህ የሚሆን መልስ አላውቅም ነበር። እንዲሁም ኢየሱስ ልጁ እንዳልሆነ ክዶታል ብዬ ከማስበው አምላክ ልጁን ስለ መግፋት ያለ ጥያቄ በመስማቴ ተገርሜ ነበር። በግልጽ እውነተኛ አምላክ እየነገረኝ ነበር። ልትሰማ ትፈልግ የነበረውን ሁሉ ሰምተሃል። ታዲያ ለምንድን ነው እየገፋኸኝ ያለው? ከ2 ወር በኋላ ኢየሱስን እንደ ጌታ እና አዳኜ ተቀበልኩት። ይህም በህዳር ውስጥ ነበር። ክብር ለእግዚአብሔር ይሁን። አሜን።
As Lord and Savior. That was in November. Glory to God. Amen. In November of 2001, when I accepted Christ. And I tell you,
ህዳር 2001 ነበር ክርስቶስን ስቀበል። እናም እላችኋለሁ ወዲያው ክርስቶስን ለእኔ ስላስተዋወቀኝ ስለ መጀመሪያው ቤተሰብ ማሰብ ጀመርኩ። እናም ቤተ ክርስቲያን መጥቼ ምስክርነቴን እንዳካፍል ጠየቀችኝ። አስታውሳለሁ፣ ማለቴ በመጀመሪያው ሳምንት መጋቢውን ጠርቼ እሺ፣ ስለዚህ ምን ያህል ጊዜ ነው መጸለይ ያለብኝ? ማድረግ ያለብኝ ስርዓቶች ምንድን ናቸው? አልኩት እና ግራ ተጋብቶ ምን ማለትህ ነው? ታውቃላችሁ ካቶሊክ ቤተ ክርስቲያን ምናልባትም ሌላ ነገር አላውቅም እየጠራው እንደሆነ መስሎት ነበር። እናም በክርስቶስ ስንሆን እንዲህ አይነት ነገር እንደሌለ ገለጸልኝ። በማንኛውም ጊዜ መጸለይ ትችላለህ እና በተለያዩ መንገዶች መጸለይ ትችላለህ። በተመሳሳይ ስለ ድርጊቶች ዝርዝር አይደለም፣ ኢየሱስ አስቀድሞ አድርጎታል። አሁን ያንን እምነት እዚያ መግለጽ ነው ያለብህ አለኝ። ሆኖም መጀመሪያ ላይ አሁንም ትንሽ ግራ ተጋባሁ፣ ምክንያቱም ደቀ መዝሙር መሆን አለባችሁ እና አሁን ደቀ መዝሙርነትን እንዳገኝ ስላበረታታኝ አመሰግናለሁ። እኔን ደቀ መዝሙር ለማድረግ ጊዜ ወስዷል፣ ግን ደግሞ ከሌሎች ጋርም ተገናኘሁ እና ቀስ በቀስ በጊዜ ሂደት የእግዚአብሔርን ስራ በሕይወቴ ውስጥ ማየት ጀመርኩ። ነገር ግን አንድ ነገር ልንገራችሁ፣ ታውቃላችሁ፣ ክርስቶስን ከተቀበልኩ በኋላ ወዲያው ስደት፣ መገፋት፣ ትዳር ማጣት ደረሰብኝ። ልጄን አጣሁ። በዛ ላይ በመጨረሻ ስራዬን አጣሁ። ቢሆንም ይህ እኔን ለመቅረጽና እኔን ለማዘጋጀት የሚሞክረው የእግዚአብሔር መንገድ ነበር ማለት ይቻላል። እና አስታውሳለሁ ከጓደኞቼ አንዱ ክርስቶስን ከተቀበልክ በኋላ እነዚህን ሁሉ አሰቃቂ ገጠመኞች ለምን እንደምታልፍ አላውቅም። አሁን ምን እንደሚሰማ አውቃለሁ። ግራ መጋባት ሊሰማ ይችላል። ነገር ግን ጌታ ለኃያል አገልግሎት ያዘጋጀ ይመስለኛል። ያን ጊዜ ይህን ሲናገር ተመለከትኩትና ለራሴ ምን አይነት ነገር እያጨሰ ነው? በጣም ጥሩ ነገር ነው አልኩ። ምክንያቱም እሱ የሚናገረው ምንም ነገር አልገባኝም ነበር። ግን ዛሬ ወደ ኋላ መለስ ብዬ ሳስበው ያን ትንቢት በሕይወቴ ውስጥ አይቻለሁ። በእርግጥ ጌታ ለአንድ ነገር እያዘጋጀኝና በዚህ አይነት ሁኔታ ለሚያልፉ ሌሎች ሰዎች ክፍተት እንድቆም እየረዳኝ ነበር፣ በተለይ ከአገሬ ሳውዲ ለሆኑት። እና በተመሳሳይ ጊዜ ወደዚያ የመጀመሪያ ቤተሰብ ለመድረስ እና እንደ ዳንኩ ላሳውቃቸው ይህ መሻትና ፍላጎት ነበረኝ። ከዚያም ቤተ ክርስቲያን የት እንደ ዳንኩ ምስክርነቴን እንዳካፍል ጠየቀችኝ እና ሁለተኛውን ቤተሰብ ጋበዝኳቸው። ሁለተኛውን ቤተሰብ በሚስጥር ነገርኳቸው። እንደ ዳንኩ ልነግራቸው አልፈለግኩም። ታውቃላችሁ፣ ስለ እስልምና እንዳስተምራቸው ጠይቀውኛል። ስለዚህ እንድትመጡ እፈልጋለሁ አልኳቸው። እነሱም ስለ እስልምና እንድታስተምር ለምን ይጠይቁሃል? ስለዚህ እነሱ አሁን ግራ ገብቷቸው ነበርና ቤተ ክርስቲያን ይህን እንዳደርግ በመጠየቋ በጣም አዝነው ነበር። ከዚያም በመደበኛው አገልግሎት ጊዜ ይህን እንዳደርግ መጠየቃቸውን ሲያውቁ ባልየው ኧረ መልካም፣ ምን እየተካሄደ ነው እዚህ ታውቃላችሁ? ስለዚህ አሁን ፓስተሩ ጋር ደውሎ ቅሬታ የሚያሰማ ሆኖ እየተሰማኝ ነበር። ነገር ግን ታውቃለህ፣ በቃ ትንሽ ጠብቅ፣ ዝም ብለህ ና፣ መልእክቴን አዳምጥና ከዚያም ከእነሱ ጋር መነጋገር ትችላለህ አልኩት።
And then I shared my testimony, and he was in tears, not realizing that I got saved.
እና ከዚያ ምስክርነቴን አካፈልኩ። እናም እሱ እንደ ዳንኩ ባለማወቁ እያለቀሰ ነበር። ነገር ግን ያ ደግሞ ሄጄ ሌላውን ቤተሰብ እንድፈልግ ፍላጎት ሰጥቶኛል። ግን በነገራችን ላይ እሱን ከማግኘቴ በፊት 10 ተጨማሪ ዓመታት ፈጅቶብኛል።
እዛ ከመድረሴ በፊት ማደግና ደቀ መዝሙር መሆን እንዲሁም ለጥሪው ትኩረት መስጠት ላይ ማተኮር ጀመርኩ። ጌታ ከማስተማር ጋር የተያያዘ አገልግሎት ለእኔ እንደነበረው ወዲያውኑ መናገር እችላለሁ። በአንድ ወይም በሁለትና ሶስት ሰው ፊት መቆም በጣም እፈራ ነበር እና በድንገት 40 እና 50፣ 100 በሚይዙ መማሪያ ክፍሎች ቆሜ ራሴን እያየሁት ነው እና በሆነ መንገድ ጌታ በዝግታና በሂደት እያዘጋጀኝ ነው። ነገር ግን ደቀ መዝሙርነት፣ መሰልጠን፣ በጠቅላላው ሂደቶቹ እጅግ አስፈላጊ ነበሩ እና በ2007 ወደ ሴሚናሪ የመግባት ፍላጎት አደረብኝ እና መፈለግ ጀመርኩ እና በመጨረሻም በአንዱ ላይ አረፍኩ እና ከዛም ከአሁኗ ባለቤቴ ጋር ተገናኘንና ከ2005 መጨረሻ እስከ 2006 ድረስ ሙሉውን ዓመት በእጮኝነት ቆየንና በመጨረሻም ለ3 ወር ከሌላ ኃላፊነት ራሷን በማግለል እኔን ልታገባኝ ትፈልግ ወይም አትፈልግ እንደሆነ በጸሎት ከቆየች በኋላ ተቀበለችኝና ጥቅምት 2007 ተጋባን። በታህሳስ ወር 2007 ለመጀመሪያ ጊዜ በሳተላይት ፕሮግራሞች ውስጥ ቀርቤ ምስክርነቴን አካፈልኩ። እናም ሚዲያው የጥሪዬና የአገልግሎቴ አካል እየሆነ እንደመጣ መናገር እችላለሁ። ቀስ በቀስና በሂደት ጌታ እንዳደርግ የሚፈልገውን ነገር እያሳየኝ ነበር እና ጌታን ከተቀበልኩት በኋላ ጌታዬ አንተን ማገልገል እፈልጋለሁ፣ ከሙስሊሞችና ከሳውዲዎች ጋር ምንም ማድረግ አልፈልግም ስለው አስታውሳለሁ። እና ጌታ እሱን እናያለን አለኝ። እና በአገልግሎቴ ውስጥ ሙስሊሞችንና ሳውዲዎችን ምን እንዳደርግ ታስባለህ? እናንተ የምትፈልጉትን ለጌታ አትንገሩት፣ እሺ? ምክንያቱም ለምትፈልጉት ነገር ደንታ ስለሌለው እርሱ ለሚፈልገው ነገር ያዘጋጃችኋል።
He's going to prepare you for what He wants you to do.
Amen.
Amen. So, in the last few minutes here, or 10 minutes,
ስለዚህ በመጨረሻዎቹ ደቂቃዎች ወይም 10 ደቂቃ ውስጥ ከእናንተ ጋር መጠቅለል እፈልጋለሁ። የሆነው ነገር ወደ ሴሚናሪ ሄድኩኝና ከዚያ በ2008 ደግሞ በሴሚናሪ ውስጥ የአማካሪነት ፕሮግራም ወይም መርሃ ግብር መሪ፣ በኋላም የዚያች ቤተ ክርስቲያን ዋና ፓስተር በሆነው በምትመራው ቤተ ክርስቲያን አማካሪነት ፕሮግራም ወይም መርሃ ግብር መጀመር አለብኝ። እናም የእግዚአብሔር ስራ ይኸውና። በ1991 ነበር በኢንጂነሪንግ ወይም ምህንድስና ትምህርት ቤት መመረቂያ መርሃ ግብሬ ላይ እየሰራሁ የሆነ ሚና ተሰጠኝ። በግንባታ ዘርፍ መሐንዲስ ነኝና ወደ አንድ ክሊኒክ ከጤና አጠባበቅ በመሰረታዊነት ደግሞ ለሙያተኞች ከሆነ ከዛ ጋር ከተያያዘ መስሪያ ቤት ህንፃ እንድሄድ ነገሩኝ። እነርሱም ህንፃው እዚያ እንደነበር እርሳው እና እንደዚህ አይነት ህንፃ ለመስራት እቅድ ለማውጣት ሞክር፣ ወጪውን፣ ምን ያህል ጊዜ እንደሚፈጅ፣ የምትቀጥራቸውና የምትሰራቸውን የተለያዩ ስራዎችንና የመሳሰሉትን። ወደዚያ ህንፃ ሄድኩኝ። እናም ከጥቂት ሰዓታት በኋላ ከመኪና ማቆሚያ አሻግሬ አየሁ። እናም በዚያ ህንፃ መኪና ማቆሚያ በኩል ቤተ ክርስቲያን ማየት ቻልኩ። ለራሴም ኦ ቤተ ክርስቲያን የህንፃ ባለቤት እንደሆነች ይመስላል። እኔ ደግሞ ሙስሊም ነኝ። ከቤተ ክርስቲያን ጋር ግንኙነት ያለው ምንም አይነት ነገር አልፈልግም አልሁ። ስለዚህ ወደ መምህሬ ተመለስኩና ከዛ ፕሮጀክት ለመውጣትና ሌላ ፕሮጀክት ለማግኘት የውሸት ሰበብ አመጣሁ። ስለዚህ በ2008 ዋናው ፓስተር እንድሄድና ከእነርሱ ጋር እንድገናኝ ጠየቀኝ። ስለማማከሩ ጉዳይ ለማውራት ሄድሁ። እናም ከዛ ህንፃ ፊት ለፊት ያለች ያቺ ቤተ ክርስቲያን ነበረች። ሁሉን አንድ ላይ ስናገናኘው እግዚአብሔር በጣም ታጋሽ ነው እና ከዚያም ፓስተሩ ምህንድስና ማቆም አለብህ፣ የእግዚአብሔርን ጥሪ በህይወትህ አይቻለሁ አለኝ። እና እኔም እዚህ የመጣሁት ፕሮግራሜንና ስልጠናዬን ለመጨረስና ህይወቴን ለመቀጠል ብቻ ነው። እንደዚህ ያለ ነገር አልጠብቅም ነበር አልኩ። ስለዚህ እርግጠኛ ነኝ ሴሚናሬን ከጨረስኩ በኋላ የተወሰነ ገንዘብ አጠራቅሜ ቀደም ብዬ ጡረታ እወጣለሁ፣ እናም ጌታን አገለግላለሁ። እና እሱ ልጄ በዚያ መንገድ አይሰራም አለና በእርግጠኝነት 2010 ላይ ጌታ ሰማው እና ከእኔ ምንም ቃል አልሰማም። ምክንያቱም ስራዬን አጣሁ። ኢኮኖሚው እየወደቀ ነበር። የምሰራበት ድርጅት የተወሰኑ ቢሮዎችን ለመዝጋት ወሰነና ቢሮዬ አንዱ ሲሆን ስራ አጥቼ ራሴን አገኘሁት እና ወደ እሱ ሄጄ ደስተኛ ነህ አሁን ምን ላድርግ አልኩት። እና እሱና ሽማግሌዎች የእኔ ላኪ ቤተ ክርስቲያን እንደሚሆኑ ወሰኑና ዛሬ የምናውቀውን ሲራ ኢንተርናሽናል በመባል የሚታወቀውን የእስልምና ጥናትና ምርምርና የግንዛቤ ማስጨበጫ ማዕከልን እንድጀምር ረዱኝ። ይህም በረከት ነበር። እናም ይህን የሙሉ ጊዜ አገልግሎት ከጀመርኩ በኋላ በማንኛውም ቀን ተርቤ ተኛሁ ካልኳችሁ እዋሻችኋለሁ። ጌታ ሁል ጊዜ ያዘጋጃል እና ጌታ ሁል ጊዜ ትክክለኛ የሆኑትን በሮች ከፍቶልኛል እና አገልግሎቱ እያደገ ነው። ነገር ግን የዚህ ሁሉ ውብ ነገር በዚያን ጊዜ በ2011 አካባቢ ያንን ቤተሰብ አገኘሁ። ምስጋና ለጉግል ይግባው ለመጨመር ያህል። እና አንዳንድ ግዛቶችን ተዘዋውረው በመጨረሻም በዊስኮንሲን ውስጥ መኖር ጀመሩ። እግር ኳስ የሚታይበት እሁድ ነበር። እናም ግሪን ቤይ ፓከርስ ከስቲለርስ እየተጫወቱ ነበር።
ስለዚህ ያንን ከእግዚአብሔር ምልክት አድርጌ ወሰድኩት። ምክንያቱም ከትምህርት ቤቱ ለመጀመሪያ ጊዜ የተቀበልኩትን ደብዳቤ አግኝቼ ስማቸውን ጎግል አድርጌያለሁ እና የት እንዳሉና የትውልድ ሀረጋቸውን ታሪክ ጨምሮ መረጃዎቻቸውን ሁሉ ልደርስበት ቻልኩ። ቢሆንም ግን ደወልኩ፣ ስህተቱን ሰራሁ። ጨዋታ በሚታይበት እሁድ ግሪን ቤይ ፓከር በሚጫወቱበት ወቅት በዊስኮንሲን ውስጥ ወዳሉ ሰዎች የደወልኩበት ጉዳይ ስህተት ነው። እናም መልእክት አስቀመጥኩ፣ ማን እንደሆንኩና ለምን እንደደወልኩ እና ይህም ስህተት ከሆነ እባክህ ይቅርታ አድርግልኝ ብዬ አልኩ። ጨዋታው ካለቀ በኋላ ደግነቱ አሸንፈዋል። እኔን መልሰው አናገሩኝና በእርግጠኝነት ማን እንደሆንክ እናውቃለን አሉኝ። በዚህ ወር በትንሹ ቡድናችን ጸልየንልህ ነበር።
22 years have passed and they never stopped trusting that God will bring the growth to that seed.
22 ዓመታት አልፈዋል እና እግዚአብሔር ለዚያ ዘር እድገትን እንደሚያመጣ ከመተማመን አላቋረጡም። እስካሁን እኔ አማኝ መሆኔን አያውቁም እና ከእነሱ ጋር እኔና ባለቤቴ እሱና ሚስቱ በመሆን የስካይፕ ውይይት አደረግን እና በዚያ አርብ ከመነጋገራችን በፊት ለባለቤቴ እንዲህ አልኳት፣ እንዴት ታውቂያለሽ? ይህ ስሜት እየተሰማኝ ነው። እነዚህ ሰዎች በእውነቱ ሞርሞኖች ቢሆኑስ አልኩኝ። ምክንያቱም በዚያን ጊዜ ስለ ክርስትና ምንም የማውቀው ነገር አልነበረም እና በእርግጥ ባለቤቴ ብልህ ናት። ታዲያ ምን ትመሰክርላቸዋለህ አለችኝ። እሺ አልኳት። ስለዚህ በመጨረሻም ከእነሱ ጋር ተነጋገርኩ። እግዚአብሔር በሕይወቴ እንዴት እንደተጠቀመባቸው አካፈልኳቸውና ለሁላችንም ስሜታዊ ጊዜ፣ የደስታና ጌታን የምናመሰግንበት ጊዜ ነበር። እኔ ግን ያገኘሁትን ታውቃላችሁ? እግዚአብሔር ከእነሱ ጋር ሊያገናኘኝ ትክክለኛው ጊዜ እስኪደርስ ጠበቀ። ምክንያቱም አይሰራም ብለው ስላሰቡ በዓለም አቀፍ ሰዎች መካከል አገልግሎት መስራት እንዳቆሙ ነግረውኛል። የእግዚአብሔርን ጊዜ ታያላችሁ። በትክክለኛው ጊዜ አገናኘን። አሁን ልንገራችሁ፣ አገልግሎታቸው እየሰራ ቢሆን ወይም ባይሆን በጣም ትሁት ባልና ሚስት ሕይወታቸውን ለዓለም አቀፍ ሕይወት አፈሰሱ። አንዳንዴ እንደኔ ያሉ ዓለም አቀፍ ሰዎች አስተዳደራቸውንና እምነታቸውን እንኳን የሚጠሉ ናቸው። ነገር ግን ስለ ክርስቶስ ወደዱኝ፣ እውነትን አካፈሉኝና ለእኔ መጸለይን ቀጠሉ። ዛሬ ዓለም አቀፍ የሆነ አገልግሎት አለኝ። ምስጋና ለዩቲዩብ እና ለሌሎች መገናኛ ብዙሃን መድረኮች ይግባቸውና ልክ በዚህ ዓመት ብቻ እየሰራኋቸው ያሉ ቪዲዮዎች ከ1.5 ሚሊዮን በላይ እይታዎችን አግኝተዋል። በመገናኛ ብዙሃን ላይ አገልግሎት ስሰጥ የነበሩ ዓመታት ሁሉ ሳይጠቀሱ በሺዎች የሚቆጠሩ ታሪኬን ሰምተዋል። በሺዎች የሚቆጠሩትን በዙምም ሆነ በአካል የማሰልጠን ዕድል አግኝቻለሁ። ከ2012 ጀምሮ 1500 የካምፓስ አገልጋዮችን የማገልገልና የማሰልጠን ዕድል አግኝቻለሁ። 45,000 ሳውዲዎች ከእኛ ካምፓሶች ውስጥ ከወንጌል ጋር የመገናኘት ዕድል ያላቸው ናቸው። ከአገልግሎቴና ከሌሎች ጋር በነበረኝ አጋርነት የተነሳ በርካታ ሳውዲዎች ወደ ክርስቶስ መጥተዋል። ከእነርሱም መካከል ብዙዎቹ ደቀ መዛሙርት ናቸው እና አንዳንዶቹን ለመሰብሰብና ለማነጋገር የበይነ መረብ ወይም ኦንላይን ቤተ ክርስቲያን ለመክፈት በተስፋ ላይ ነን። እነዚህ ሁሉ ሰዎች በአንድ ታማኝ ባልና ሚስት አገልግሎት ምክንያት የመጡ ናቸው። እግዚአብሔር ለጠፉት ልብና ፍቅር አለው እና እዚህ ያለንበት ምክንያት፣ እኔ እዚህ የተገኘሁበት ምክንያት፣ በዚህ ኮንፈረንስ ውስጥ እስልምና የሚል ርዕስ የተነሳበት ምክንያት ከወንድሜ ፓስተር ቶም ጋር ይያያዛል። እዚህ ናቸው። ሙስሊሞች እየመጡ ነው፣ ሙስሊሞች እየመጡ ነው ሲል ደስ ይለኛል። ታውቃላችሁ፣ ፖል ሪቨር ሲናገር የሰማው ያህል ይሰማኛል። ነገር ግን እዚህ ናቸው፣ በጓሯችን ናቸው። እናም ልንገራችሁ፣ እኔም ከእነርሱ አንዱ ነበርኩ። ወደ አንድ ጥንዶች ጓሮ መጣሁ። እናም እነርሱም ለቅዱሳት መጻሕፍት ታዛዦች ነበሩ። ይህ በነገራችን ላይ የዛሬ የዚህ ቦታ መልእክቴ ነው። ያጣጠፍኩት ያንን ነው። የሐዋርያት ሥራ ምዕራፍ 17 ቁጥር 26 እና 27 እነዚህ ባልና ሚስት ያደረጉትን ሁሉና ሁላችንም በጓሯችን ካሉት ሙስሊሞች ጋር ምን ግንኙነት እንዳለን ጠቅለል አድርጎ ይገልጻል። እና በእርግጥ ስለ ሙስሊሞች እያወራሁ ነው። ይህ ማለት ግን ሌሎችን አናገለግልም ማለት አይደለም። በሐዋርያት ሥራ ምዕራፍ 17 ቁጥር 26 ጳውሎስ በአርዮስፋጎስ በግሪክ ላሉ አቴናውያን ሰበከላቸው። ለእነርሱም የሚያስተዋውቃቸውን የማይታወቀውን አምላክ በመጥቀስ ስለ እግዚአብሔር ተናግሯል። እናም እሱ ምናልባት እየመረመሩ ያገኙት እንደሆነ እግዚአብሔርን ይፈልጉ ዘንድ በምድር ሁሉ ላይ እንዲኖሩ የሰውን ወገኖች ሁሉ ከአንድ ፈጠረ። ስለ አዳም እያወራ ነው። የተወሰኑትንም ዘመኖችና ለሚኖሩበት ስፍራ ዳርቻ መደበላቸው። ያ የእግዚአብሔር ልብ ነው። በዚህ ምክንያት ሰዎችን ከአንድ ቦታ ወደ ሌላ ያመጣቸዋል። በዓለም ላይ ሶማሌዎች ለምን ሶማሊያን ለቀው ወደ ሚኒሶታ እንደሚሄዱ ሁል ጊዜ አስብ ነበር። በሚኒሶታ ውስጥ ከመኖር ይልቅ በማቀዝቀዣ ውስጥ መኖር የሚሻል ነው። ምክንያቱ እግዚአብሔር ለእነሱ ያለው ልብ ነው እና እግዚአብሔር ከሳውዲ አምጥቶ ወደዚህ ቤተሰብ አቀረበኝ፣ ምክንያቱም ለእኔ ልብ ስላለው ነው። ጥያቄው ለእነዚህ ህዝቦች የእሱን ልብ ለመወከል ልቡ አለን ይሁን?
አሜን። በጣም አመሰግናለሁ።
He brings people from one place to the other for that reason. I've always wondered why in the world Somalis will leave Somalia and go to Minnesota. It is cooler to live in a freezer than to live in Minnesota. Because God has a heart for them. And God brought me from Saudi to be near this family because He has a heart for me. Question is, do we have a heart for those nations to represent His heart? Amen? So thank you.